ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 19፣ የአራት አይናው ክርክር። በሳልስቱ ጉባኤው ሲጀመር በሁለቱም በኩል ውዝግብ ተንጸባረቀ። ውይይቱ ወደ ለየለት ሙግት ተገፋ። እኒህ ልጆች ወደ ደቂቀ ተዋናይ ዓለም አይግቡ ማለት ተዋናይን እንደ መቃወም ይቆጠራል። ሁላችንም ወደዚህ ስንመጣ ይህ ውስብስብ ችግር ገጥሞናል። እኔ ወደ ስውር ዓለም ስመጣ ምስጢር ቆንጥረህ ትመለሳለህ ተብዬ ከመናው ሳልቀምስ ለ4 ዓመት ቆይቻለሁ። ደቂቀ ተዋናይ የመናውን ቁራሽ ሲመገቡ እኔ በሩቅ እየሸተተኝ ለ4 ዓመት ቁጭ ብዬ አልቅሻለሁ። በኋላ ራሳቸው ወደ ሴቶች ስውሩ ዓለም ወሰዱኝ። ሴቶች ከመናው ጋር አስተዋወቁኝ። እስከ ዛሬ ከዚች ንቅንቅ አላልሁም። አሁንም እኔ ልጆች ከሴቶች ጋር ቢተዋወቁ መልካም ነው። ህብስተ መናውን ከሴቶች መዳፍ ከወረሱ በኋላ ወደ መሀል ሀገር እንዳይሄዱ እናደርጋለን። ነገር ግን ሴቶች በሌሊት ውሃ ሊቀዱ ሄደው ከተማሪዎች ጋር ድንገት ቢገናኙ ሴቶች ወደ ውስጥ ይዘዋቸው ይገባሉ። ወንዶች ካገኟቸው ደግሞ በጦር ወግተው ይገድሏቸዋል። ሴቶች ካገኟቸው ደግሞ ለጊዜው በፍቅር ተስበው ይህንን የመሰለ ጥበብ ያወርሷቸዋል። ከወረሱ በኋላ ወደ መሀል ሀገር ይሄዳሉ። የዚህ ስውር ዓለም ነገር ከዚህ ላይ ያበቃል አሉ አራት አይናው ያን ማዶ ገመገሙን እያዩ በተመስጦ ቃኝተው አከሉበት። ትዝ ይለኛል ከዚህ ዓለም ስገባ የእኔ ምግብ ያ ማዶ የዶቅማ ፍሬ ነበር። የዕለት ራቴ ከአራዊት ጋር ነበር። እንደ ዝንጀሮ የዶቅማ ፍሬ እየጠረጠሩ ለ4 ዓመታት ያህል ደጅ ጠናሁ። ከ4 ዓመታት በኋላ በጭንቅ ከመናው ቁራሽ እንድመገብ ተፈቀደልኝ። ከተፈቀደልኝ በኋላ ደግሞ መናው ከወዴት እንደሚመጣ አላውቅም ነበር። ከሰይጣን ይምጣ ከቅዱስ መንፈስ መምጫውን ሳላውቅ ለ1 ዓመት ያህል እንዳልተማረ ሰው አምኜ የተመገብሁት። ለአፍታ ትንፋሽ ወስደው ሊቀጥሉ ሲሉ አሁን እኔ የቅኔ ተማሪዎች ለ4 ዓመታት ያህል ደጅ ጥኑ እያለ ነው አሉ ደቀኛው። አይደለም አይደለም፣ ዛሬ የሚያ ችግር በእኒህ ልጆች ላይ እየተደገመ መስሎ ስለተሰማኝ ነው። ተዋናይን መስለው እኛን አክለው ሊኖሩ ከመሀል ሀገር የመጡ ልጆችን እንደ ጠላት ቆጥረን መከልከሉ መልካም አይደለም። ወደ ውስጥ ገብተው ከመና ይቋደሱ ማለቴ ነው አሉ አራት አይናው ራሳቸው የተዋናይ ዓለም የተቀላቀሉበትን ዘመን ተመልሰው አስታውሰው። ደቀኛው ሳቅ አምልጧቸው ቂቂቂ ብለው ከሳቁ በኋላ ሀሀሀ የሚል የሽሙጥ ሳቅ መረቁበት። አራት አይናው እያረጀ መሰለኝ ወይም የቅኔ ተማሪ እየናፈቅህ መሆን አለበት። የመጣውን ሁሉ ወደ ስውር ዓለም ይቀላቀል የምትለው ነገር አንድም ከእርጅና ሁለትም ከሰው ናፍቆት የመጣ ይመስለኛል። የደቅ ሴቶች የመልአከ ሞት መግቻውን ለመጣው ሁሉ እየሰጡ ነው። ወደ ሴቶች ስውር ዓለም የሚገባውን አውደልዳይ እኛ ካልተቆጣጠር ነው በሴቶች ብቻ መፍረድ አይቻልም። ሴቶች በተፈጥሯቸው ለወንዶች ርኅራኄ አላቸው። በዚያ ላይ የስውሩ ዓለም ሴቶች ክፋት አያውቁም። እንደ ተዋናይ በፍቅር ለመጣ የመልአከ ሞትን መግቻ እንካ ተቀበል ነው የሚሉት። ወደ ስውር ዓለም መግባት የለባቸውም የምለው ለዚህ ነው። እንደ ተዋናይ የሞት መግቻውን ጨብጠው ከወጡ ዓለም አይኑን ወደ ኢትዮጵያ ያዞራል። ኢትዮጵያ በኃያላን መዳፍ ትወድቃለች። ይህንን የመሰለ የጥበብ ዓለም እንደ ጎመን ቶፋ ይተረተራል። የሚሻለው የኢትዮጵያ ምስጢር መጠበቅ ብቻ ነው አሉ ደቀኛው። አይደለም ለመኖር እስከመጡ ድረስ ለመቀላቀል አለባቸው ባይ ነኝ። እኔ ራሴ ወደዚህ ዓለም ስመጣ እርስዎን ጨምሮ በዚህ ስውር ዓለም ይኖራል ብሎ ያመነ ጠቢብ አልነበረም። ይኸው እስካሁን ከዚሁ ኖሩ። የተዋናይ አምላክ ተቀብሎኝ አብሬ ቀጠሉ አሉ አራት አይናው በድጋሚ ሲመልሱ። አራት አይናው እንደተናገሩት ወደ ተዋናይ ዓለም ሲመጡ በዚህ ይኖራሉ ብሎ ያመናቸው ፍጡር አልነበረም። የተማሩ ስለሆኑ እንደ ተዋናይ ጥበቡን ጨልፈው ወደ መሀል ሀገር ይመለሳሉ በሚል ጥርጣሬ ደቀኛውና ወይራው ከስዋሪው ጥበብ ጀምሮ መናውን ጭምር ነፍገዋቸው ቆይተዋል። መናው የተፈቀደላቸው ከ4 ዓመታት ልፋት በኋላ ነበር። ተውተው ያለፈውን መልሰህ አታንሳ። አንተን ወደዚህ ዓለም አትግባ ያልን ከሊቅነት ተነስተን ነው። ብዙ ሊቆች ወደ ስውሩ ዓለም ገብተው ከመናው ቀምሰው ከመልአከ ሞት ጥርስ ከተሰወሩ በኋላ ወደ መሀል ሀገር ተመልሰው ይነግዳሉ። አንተም ወደዚህ የመጣኸውም በዓለም ያሉ መሰረታዊ ትምህርቶችን አጠናቀህ ነው። ከቅኔው ቅኔ ታውቃለህ፣ መጽሐፍ ቀጽልሃል፣ ያ ሳይበቃህ አቡሻህር ሳይቀር ታውቃለህ የሚል መረጃ ደረሰን። ይህንን ሁሉ ቀለም የቀሰመ ሰው በዚህ ስውር ዓለም ተረጋግቶ ሊኖር አይችልም። እንደ ተዋናይ ወደ መሀል ሀገር ይመለሳል። ከተመለሰ በኋላ ይህንን ጥበብ መጠቀሙ አይቀርም። ይህ ደግሞ ሀገሩን ሲያውክ የሚኖር ነገር ነው ብለን እንዳትገባ ተቃውመን ነበር። በወቅቱ እንደተናደድህና እንደተበደልህ እናውቃለን። በደልህን ተረድተናል። ነገር ግን በወቅቱ ይቅርታ ጠይቀናል። በይቅርታው ተስማምተህ ሁሉም ነገር ተሰጥቶሃል። እንዲያውም የመናውን ቁራሽ የቀመስህ ቀን በጠና ታመህ ነበር። እኔው ራሴ ማር መትቻ አጠጣሁህ። ቆሎ ትምህርት ቤት ሳለህ ያሰቃይህ የነበረው ደዌ ተጎልጉሎ ወጣ። ከዚያ በኋላ ጤና ገዛ። ከዚያ እስከዚህ ድረስ የደዌ ምልክት ታይቶብህ አይተን አናውቅም። ራሴን ብለህ አታውቅም። ለዚህ ምስጋና እንጂ ወቀሳ ማቅረብ የለብህም። ሙቶ የተነሳ ሕማሙን ረሳ አሉ አበው። ወደዚህ ዓለም ባትመጣ ኑሮ አሁን በሕይወት ትኖር ነበር። በሕይወት የመኖርህ ነገር አጠራጣሪ ነበር። በሕይወት የኖርኸው በመናው ጠባቂነት ነው። መናው ከመልአከ ሞት እንዳስመለጠ አንተም ታውቃለህ። ሴቶችን አመስግን አሉ ደቀኛው ሲመልሱ። እሱ መቼ ጠፋኝ ብለህ ነው አባቴ ደቀኛው? በዚያ ላይ ያቀረቡት ወቀሳ አይደለም፣ የታሪክ ማጣቀሻ ነው። እኔ እንደተጉላላው እኚህ ሊቆች መጉላላት የለባቸውም ለማለት በእኔ ላይ የተፈጸመውን ግፍ መልሼ ባመጣሁት እንጂ ይህ እኮ ወቀሳ አይደለም የኔ ታሪክ ካሉ በኋላ እንደኔ እንደኔ ያለምንም መጉላላት ወደ ስውር ዓለም ይግቡ፣ እኛን መስለው ይኖሩ፣ ሊቅ መግፋት መልካም አይደለም አሉ አራት አይናው። ኧረ ተው አንተ ሰው፣ መከባበሩ ይሻላል። ይህ አቡሻህር ቀለም አእምሮን ነካ ያደርገዋል የሚሉት እውነት ይሆን እንዴ? እኔ ሳውቅ ይሄ ነገር ሰው አልነበርህም። ዘወትር ቀለም ስታብሰለስል እንጂ ነገር ስትበላ አይቼም ሰምቼም አላውቅም ነበር። እኒህ የቅኔ ተማሪዎች ከመጡ ወዲህ ምን እንደነካ አልገባኝም። ይግቡ ይግቡ የምትለው አማርኛ አልተዋጠልኝም። ደቀኛው መግባት የለባቸውም እያሉ ነው። እኔም በደቀኛው ሀሳብ ተስማምቻለሁ። ከገቡ ምስጢር ይመዘበራል ስትባል ዓይንህን አፍጥጠህ ካልገቡ ሙቼ ይገኛለሁ ማለት ሊገባኝ አልቻለም አሉ ወይራው። አራት አይናው በወይራው ንግግር ቂቂቂ ብለው ከሳቁ በኋላ ወንድሜ ወይራው፣ የአቡሻህር ቀለም አንጎልህ ላይ ወጥቷል ማለት አስቆኛል። የአቡሻህር ቀለም አይምሮ ያሰፋል እንጂ ናላ አያዞርም። በዚህ በኩል የሚጠረጥሩኝ ሰዎች ቂሎች ናቸው። አንተም ቂል እንዳትሆን መጀመሪያ የልቤን መምከር እፈልጋለሁ። እኔ ከተማርኋቸው የትምህርት አይነቶች ቀዳሚ የምርምር ትምህርት ይሄው የአቡሻህር ቀለም ነው። የጤናዬ ጉዳይም የተስተካከለው በአቡሻህሩ ቀለም የተነሳ ነው። ቀደም ሲል ይህንን ቀለም ሳላጠና ውስጤ ጥሩ አልነበረም። ውስጣዊ መረበሽ ነበረብኝ። የተረጋጋሁት በዚህ ቀለም የተነሳ ነው ብለው ያለ ቦታ የወደቀውን አስተያየት ወደ ቦታው ከመለሱ በኋላ የወይራውን ንግግር አርመው ወደ ጉዳያቸው ተመለሱ። ለእኒህ ልጆች ማድላቴ ወድጄ አይደለም። ልጆች ያለ ዕድሜያቸው በቂ ቀለም ቀስመዋል። አዲስ አበባ ቢሄዱ የዕለት ራት አያጡም። ሁለቱም የአብነት መምህራን ስለሆኑ ከአንዱ ደብር ተቀጥረው መኖር ይችላሉ። ነገር ግን ያንን ሕይወት እንዳልወደዱት ተረድቻለሁ። ገሞራ የሚባለው አጭሩ ሲጀምር ከተሜነት ደመኛው ነው። ፊቱም ገጠሬ ነገር ነው። አማርኛውም ከከተሜዎች ጋር የሚስማማ አማርኛ አይመስልም። ንግግሩ ከባድ ነው። በዚያ ላይ ሲብሰለሰል ነው የሚውለው። ታሪኩም ከጎንደር በቀር የሚያውቀው ሌላ ዓለም የለውም። ጎንደርን ደግሞ በድፍኑ ከተማ ለማለት እቸገራለሁ። መካነ ቅርስ እንጂ የድረስ ድረስ ብልጭልጭ ከተማ አይደለችም። መካነ ቅርስ ናት። መካነ ሊቃውንትም ጭምር። እንዲያውም የዋልድባ መነኮሳት ጎንደርን ከዋልድባ የበለጠች ገዳም ናት ሲሉ ይወራረዳሉ። ለምን መሰላችሁ? በዚህ ዘመን ዘመናዊነት ከተማ የሚባሉት ባህር ዳር፣ ሐዋሳ፣ ናዝሬትና አሁን ድረስ በዘመናዊ መልኩ እየተገነቡ ያሉ ብልጭልጮች ናቸው። ጎንደር ግን የቅርስ ከተማ ናት። ታሪኩም የኖረው በዚች ከተማ ሲሆን ከከተማዋ ውበት ይልቅ ቅርሶቿን ጠንቅቆ ያውቃቸዋል። እኒህ ልጆች ወደዚህ ሲመጡ ትልቅ ራዕይ እንዳላቸው መገመት ደግሞ ቀላል ነው አሉ አራት አይናው። ጅብ እስኪነክስ ያነክስ ነው። አሁን የሚቅለሰለሱት ይህችን የመና ቁራሽ በእጃቸው እስኪያስገቡ ድረስ ነው። ከዚያ በኋላ ተለውጠው አውሬ ነው የሚሆኑት። በሩቅ መከላከል ነው ጥሩ አሉ ደቀኛው። ጠቢቡ ሆረ ቀስ ብለው መናገር ሲጀምሩ ደቀኛው በጽሞና ተከታተሏቸው።
እኔ ወደዚህ የመጣሁት በቅርቡ ነው። እስከ ቅርብ ቀን መሀል ሀገር ስለነበሩ ያለውን የኑሮ ዘይቤ በከፊል አውቀዋለሁ። ዘመኑ በከፊል የርኩስ መንፈስ ዘመን ነው። አንድዬ መዓቱን ካላቀለለልን የመኖር ዕጣ ፈንታችን የሲኦል ዕጣ ፈንታ እየሆነ መጥቷል። ከዚህ የተነሳ ትውልዱ እግሬ አውጭኝ እያለ ሀገሩን መልቀቅ ይፈልጋል። ከዚህ ተነስቼ ግምት የማስቀመጥ እችል ይመስለኛል። እኒህ ሊቆች ወደዚህ ዓለም ቢገቡ ተመልሰው ወደ መሀል ሀገር የሚሄዱ አይመስለኝም። የመሀል ሀገሩ ችግር ችግራቸው እንደሆነ ተረድተዋል። መሀል ሀገር የቀጣፊዎች መናኸሪያ ሆኗል። የተረጋጋ ኑሮ የሚኖሩት በጣት የሚቆጠሩ ሰዎች ብቻ ናቸው። ቀሪው ሰው ሰኞ በትካዜ፣ ረቡዕ በፍስሐ፣ አርብ በድንግርግር ኑሮውን የሚገፋ ነው። ትክክለኛ የአብነት ሊቅ የሆነ ሰው ደግሞ ዘመን የወደደውን መስሎ መኖር አይችልበትም። እኒህም ከቅኔ ቤት የተፈለቀቁ የወርቅ እንክብሎች ናቸው። ከብልጭልጩ ዓለም ያልተነካኩ ከጭቃ ውስጥ የተገኙ አልማዞች ናቸው። ከጭቃ ውስጥ የተገኘው ወርቅ ከጭቃው የሚሳተፈው ነገር የለም። ጭቃው አልማዙን ሊዋሃደው እንደማይችል እኒህንም ተማሪዎች ብልጭልጩ ዓለም ገና አልተዋሃዳቸውም። ስለዚህ ባጭሩ እኛም መስለው ይኑሩ፣ ከመና ይቅመሱ፣ ደቀኛው ባኮ ይማለዱ አሉ በዓይናቸውን ባሞልቶ። በዚህ በኩል የምማልድህ አይመስለኝም። ለማንኛውም ነገሩ በጥብቅ ይጠና፣ ደግመን ደጋግመን እንምከርበት። ይህ ስውር ዓለም የኔ ብቻ ዓለም አይደለም፣ የኢትዮጵያውያን ጭምር የነገ ተስፋ ነው። የጠቢባን ዓለም ደግሞ ጥንቃቄ ይፈልጋል። በዚህ ውስጥ ያሉ ሕያዋን ጠቢባንን ጨምሮ አያሌ የጥበብ መጻሕፍት አሉ። እኒህ ወዳሉበት የሚገቡ ሰዎች በጥብቅ መመርመር አለባቸው። ዘው ብለው የገቡ ሰዎች ዘው ብለው ሊወጡ ይችላሉ። ተዋናይ በዚህ ዓለም ሳለ ጥሩ የቀለም ሰው ነበር። ጥበቡን ተጠቅሞ አምልጦ ከዚህ ከወጣ በኋላ መልአከ ሞትን ለ7 ዓመት ያህል ስለገዘተ ጠንቋይ ተብሎ ስሙ ተሰበረ። ያ ሰባራ ስም ለእያንዳንዱ ሊቃውንት ተራ በተራ ታደለ፣ ተከፋፈለ። ከዚያ ወዲህ ያለውን ውስብስብ ሁላችሁም ታውቁታላችሁ። ትውልዱ ጥንቁልናን ከፍልስፍና ለይቶ ከማወቅ ደረጃ ገና አልደረሰም። ያ በነገሰበት ዓለም እኒህ ሊቆች ከገቡ በኋላ ቅንጣት ፍልስፍና ይዘው ወደ መሀል ሀገር ቢመለሱ ምን እንደሚከሰት ገምቱ። ሀገሪቱ ሙሉ በሙሉ ትበረቀሳለች። ባዕዳን በረቀቀ መሳሪያ እየመረመሩ ባዶ ነው የሚያደርጓት። ይህን የተዋናይ ዓለም ያገኙ እየመሰላቸው እንደ ቅርጫ ስጋ ይከፋፈሏታል። ስለዚህ እኒህ ተማሪዎች በመጡበት እግራቸው ወደ መሀል ሀገር ይመለሱ። በቀር አንዱን ፈረስ አድርጌ መሀል ሀገር ወስጄ እሸጠዋለሁ። ሁለተኛውን አህያ አድርጌ ለድሃ በነጻ ሰጠዋለሁ። ድሃ ጭኖ ጭኖ ጀርባው ሲመለጥ ለጅብ ይሰጠዋል። ከዚህ ሁሉ ጣጣ ግን ወደ መሀል ሀገር ሸኛቸው አባቴ ቀለሙ። ጨርሻለሁ አሉ ደቀኛው የምር ተበሳጭተው። እኔም ተስማምቻለሁ። በዛሬው ሌሊት ወደ መሀል ሀገር ይመለሱ አሉ ወይራውም ተደርበው። አራት አይናው ቀለሙ እጅግ ተናደው ለሁለቱ ምላሽ ሳይሰጡ እንደተለመደው በውስጣቸው አቡነ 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 ዘበሰማያት እያሉ ወደ እነ ታሪኩ ተመለሱ። ጉባኤው ለውሳኔ ተሰብስቦ ያለ ውሳኔ ተበተነ። ክፍል 19 በዚህ ተጠናቀቀ። ክፍል 20 ይቀጥላል።